ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት በእርግዝና ወቅት የሚከሰቱ ጤናማ ለውጦች የትኞቹ ናቸው የሚለው ይሆናል። አብራችሁን ቆዩ። በእርግዝና እንደሚታወቀው ብዙ ለውጦች እናያለን። አንዲት እናት እርጉዝ ነች የምንለው በትንሹ ከ9 ወር እስከ 10 ወር ባለው ጊዜ መካከል እርጉዝ ሆና ትቆያለች። ስለዚህ በእነዚህ መካከል ያው ብዙ የተለያዩ ነገሮች ይፈጠራሉ ማለት ነው። ጽንስ በራሱ የህፃኑ መኖር እንዳለ ሆኖ በመካከል ደግሞ የእንሽርት ውሃ የምንለው ነገር፣ placenta ወይም ደግሞ የእንግዴ ልጅ የምንለውና ሌሎች ተያያዥ ነገሮች አሉ። ስለዚህ በእነዚህ መካከል ይህ ሁሉ እንዲፈጠር ሲያደርግ የ hormonal change ወይም ደግሞ የሆርሞን መቀያየር አለ። የሆርሞን መቀያየር በሚኖርበት ሰዓት ከ menstruation ወይም ከ period መቅረት አንስቶ ልጅ መፈጠር ድረስ የተለየ ነገር አለ ማለት ነው። ስለዚህ በእነዚህ መካከል የተለያዩ ለውጦች አሉ። እነዛ ለውጦች ግን ሁለት አይነት ናቸው። አንደኛው ጤናማ ለውጥ ሊሆን ይችላል። ሌላው ደግሞ ችግር ወይም ደግሞ የበሽታ የሆነ ለውጦች ይኖራሉ። ለዛሬ ያው የምናወራው ጤናማ ለውጦችን ስለሆነ ጤናማ ለውጦችና የማያሳስቡ ለውጦች የትኞቹ ናቸው የሚለውን ነው የምናይ ይሆናል ማለት ነው። ስለዚህ ጤናማ ለውጦች ስንል አንዲት ሴት እርጉዝ በመሆኗ ብቻ አካላዊ ሊሆን ይችላል ወይም ደግሞ anatomical ብለን የምንጠራው፣ physiological የምንለው ወይም ደግሞ በስርዓተ መዋቅሯ ውስጥ በሰውነቷ ባሉ የ physiological ወይም ደግሞ ስሪቱና እንቅስቃሴዎች ሰውነቷ ውስጥ ባለው የምግብ ሊሆን ይችላል፣ የሰውነት ቅርጽ ሊሆን ይችላል። በእነዚህ በውስጥ ባለው የኬሚካል ልዩነቶች የሚፈጠሩ physiological የምንላቸው normal ወይም ደግሞ ጤናማ change ኦች ይኖራሉ። ሌላው ደግሞ biochemical የምንለው ወይም ደግሞ የኬሚካል ለውጦች ይፈጠራሉ። ስለዚህ እነዚህ ለውጦች ጤናማ ለውጦች ብለን የምንጠራቸው ናቸው ማለት ነው። ስለዚህ የትኞቹ ናቸው anatomical ወይም ደግሞ የአካላዊ ለውጥ የትኞቹ ናቸው ጤናማ፣ physiological ወይም ደግሞ ስሪቱ ከሆነ ደግሞ የትኛው ነው ጤናማ፣ በተመሳሳይ ደግሞ biochemical የምንለው ወይ ደግሞ የኬሚካልና የሆርሞን ልዩነቶች ደግሞ የትኞቹ ናቸው ጤናማ የምንለውን የምናይ ይሆናል ማለት ነው። ነገር ግን ማስተዋል ያለብን የትኛውም ሆነ የእርግዝና ለውጦች ሁሉም የችግር እንዳልሆኑ መረዳት አለብን። በብዛት እርግዝናው የመጀመሪያ የሆነ ሴት ናት ግራ የምትጋባው፣ ምክንያቱም ሁሉም ለውጦች ችግር ይመስላታል፣ አታውቃቸውም። ስለዚህ እነዛ የማታውቃቸው ለውጦች ሁሉም ችግር በሚመስልባት ሰዓት psychological ወይ ደግሞ ተጽዕኖ ያሳድርባታል ማለት ነው። እነዛ ተጽዕኖ ማሳደር አንዳንዱ የማይጠፉ ችግሮች ይመስላታል፣ አንዳንዱ ደግሞ በበሽታ የመጡ ችግሮች ይመስላታል ማለት ነው። ስለዚህ እርጉዝ በመሆኗ ብቻ ለ psychological impact ወይም ደግሞ ለአእምሮ ችግር ልትጋለጥ ትችላለች ማለት ነው። ስለዚህ ዛሬ የምናየው ጤናማ የሆኑትን ይሆናል ማለት ነው። ስለዚህ ያው ጤናማ የሆኑ የእርግዝና ወቅቶች የተለያዩ ናቸው። ከሙሉ ከሰውነታችን ጀምሮ ቅድም እንዳልነው anatomical ወይ ደግሞ ስርዓተ መዋቅር፣ የ physiological ወይም ደግሞ ሰውነታችን ውስጥ ያሉ ለውጦች ሊሆኑ ይችላሉ። በተመሳሳይ biochemical ወይም ደግሞ የሰውነታችን ላይ ያሉ የኬሚካልና የሆርሞን ለውጦች ብለናል። ከነዚህ example ወይም ደግሞ ምሳሌ በምንወስድበት ሰዓት አንደኛው የመራቢያ አካላቶች ናቸው። ስለዚህ የመራቢያ አካላቶች ያሉ ለውጦች ምን ምን ናቸው ብለን በምናይበት ሰዓት የመጀመሪያ ብልት አካባቢ ያሉ ለውጦችን ስናያቸው ወይም vagina የምንለውና የስርዓተ ብልት ወይም ደግሞ የ vulva የምንላቸው እነዚህ ትንሹ ከንፈርና ትልቁ ከንፈር እያልን የምንጠራቸው አሉ። በ vagina ወይም ደግሞ ብልት አለ ማለት ነው። ስለዚህ የነዚህ የራሳቸው የሆኑ ለውጦች ይከሰታሉ ማለት ነው። ስለዚህ አንዲት ሴት እርጉዝ በምትሆንበት ሰዓት የትንሹና ትልቁ ከንፈር የምንላቸው አካባቢ እብጠት ይፈጠራል ማለት ነው። በተለይ ትንሹ ከንፈርና vagina የምንለው የሰውነት አካል ውስጠኛው ላይ ያሉ muscle ኦች ወይም ደግሞ ያሉ mucosa ዎች የመወፈርና edematous ወይም የማበጥ አይነት ስሜቶች ይኖራሉ ማለት ነው። ስለዚህ በእርግዝና ወቅት እንደዚህ አይነት ስሜት ያሳያሉ። ይሄ በሆርሞናችን በሚመጣው ለውጥ ምክንያት የሚፈጠር ነው ማለት ነው። በተመሳሳይ ደግሞ በእርግዝና ወቅት የሴት ልጅ ብልት የሚያመነጨው ፈሳሽ አለ ማለት ነው። በ normal ሰዓት ወይም ግንኙነት በሚሆንበት ሰዓት ሊሆን ይችላል። እነዚህ የሚመረቱ ቅባታማ ነገሮች አሉ ማለት ነው። ስለዚህ እርጉዝ በምትሆንበት ሰዓት በዛ ያለ መጠን፣ በዛ ያለ colorless እና ቀጠን ያለ አይነት ፈሳሽ ይመረታል ማለት ነው። ሌላ ጊዜ ትንሽ ወፈር ያለ ይሆናል። እርጉዝ በመሆኗ ምክንያት ግን በጣም በዛ ያለ ወይም ደግሞ copious amount የምንለው እና ቀጠን ያለ አይነት ፈሳሽ ልናይ እንችላለን ማለት ነው። ስለዚህ እነዚህም ፈሳሽ ማየታችን normal የሆነ የጤናማ አይነት ፈሳሽ ምልክት ነው ማለት ነው። እርጉዝ በመሆኗ ምክንያት ነው ማለት ነው። ይህን አይነት ፈሳሽ ተመሳሳይነት በምናይበት ሰዓት ከ period ወይም ደግሞ ከወር አበባ በፊት የምናየውን አይነት ፈሳሽ ልታይ ትችላለች ማለት ነው። ሌላው ጡት ላይ ወይም breast ላይ የምንለው ነው። ጡት ላይ የሚኖር ለውጥ አለ። አንዲት ሴት እርጉዝ በመሆኗ ብቻ ጡት ላይ ያሉ ለውጦች አሉ። የመጀመሪያው ነገር የ size የመጠኑ መጨመር ነው። ስለዚህ ጡቱ ወይም ደግሞ አንዲት ሴት እርጉዝ በምትሆንበት ሰዓት ጡት የተለያየ ለውጥ ያሳያል። የመጀመሪያው ነገር Size ይጨምራል። Size የሚጨምረው አንደኛ fat ወይም ደግሞ ስብ መከማቸት አይነት አለ፣ ወተት መከማቸት ይጀምራል። ስለዚህ እነዚህ ለውጦችና ወተትን የሚያመርተው አካል መከማቸት ይጀምራል። ስለዚህ ወተት የሚያመርተው አካል የነበረው ቁጥር ላይ ስለሚጨምር፣ ስለሚፋፋ ጡት ከፍ ብሎ እናያለን ማለት ነው። ስለዚህ አንዱ ራሱ አንዲት ሴት እርጉዝ መሆኗን ባታቅ ወይም ደግሞ period ቀርቶ እርጉዘኛ አይደለም ብላ ብትጠራጠር ይሄ የጡት ለውጥ ማየት ከጀመረች የእርግዝና ምልክት ይሆናል ማለት ነው። ስለዚህ ከ size ወይም ደግሞ ከመጠኑ መጨመር በተጨማሪ የ color ለውጥ ያሳያል። የጡት ጫፉ አካባቢ መቆም አይነት፣ እቺ nipple የምንላት ወይም ደግሞ የጡት ጫፏ part መቆም አይነት ወይም pointed ትሆናለች። ስለዚህ ከሱ በተጨማሪ ደግሞ የ color normal color ጠቆር ያለው part በደንብ ይጠቁራል ማለት ነው። ስለዚህ የጡት የራሱ የሆነ ደግሞ color ለውጥ ያሳያል ማለት ነው። ስለዚህ እነዚህ ጡት ላይ የምናያቸው ለውጦች ናቸው። በተጨማሪ 12ኛው ሳምንት ካለፈ ወይም ደግሞ 3 ወር ካለፈ በኋላ ደግሞ የምናየው ለውጥ አለ ማለት ነው። ጡቱን በምንጫንበት ሰዓት normal ሴት፣ pregnant ያልሆነች ሴት ጡቱን ብትጫነው ወተት አይወጣም። ነገር ግን pregnant የሆነች ሴት ወተት የሚመስል ነገር፣ ወፈር ያለ ነገር ይወጣል ማለት ነው። ስለዚህ ይሄ የእርግዝና አንዱ ምልክት ይሆናል። ነገር ግን ሁለትና ከዛ በላይ የወለዱ ሴቶች ግን ጡት መጠናቸው ያን ያክል significant የሆነ ወይም ደግሞ በጣም በሚታይ መልኩ የለውጥ ያለው እድገት ላያሳይ ይችላል ማለት ነው። መጀመሪያ ያለው ስለሚጨርስ በብዛት ለየት ያለ ለውጥ አናይም። የመጀመሪያ እርግዝና የሆነ ሴት ግን ከድሮ ጡቷ መጠኑ በደንብ ጨምሮ እናያለን ማለት ነው። ቆዳ ላይ ደግሞ የተለያየ አይነት ለውጦችን እናያለን። ሰውነታችን በምናይበት ሰዓት ያው አንድ የጠቀስነው ጡት ላይ ያለ የቆዳ ለውጥ አይተናል። ጠቆር የማለትና ጫፉ አካባቢ በጣም dark የመሆን አይነት ምልክት ልናይ እንችላለን ብለናል። ፊት ላይ በምናይበት ሰዓት የጉንጭ አካባቢ፣ አፍንጫን ይዞ እነዚህ ነገሮች የተለያዩ ምልክቶች ልናይ እንችላለን። ጠቆር ያሉ ምልክቶችና ቡግር የሚመስሉ አይነት ምልክቶችን ልናይ እንችላለን ማለት ነው። ይህም የ normal የእርግዝና ወቅት ያሉ ምልክቶች ናቸው። እርግዝና ከሄደ በኋላ ሊጠፋ የሚችል ነው ማለት ነው። በተመሳሳይ ደግሞ ሰውነታችን ላይ almost በአብዛኛው ሴቶች ላይ የምናየው ከደረታችን ጀምሮ ወደ ታች እስከ እምብርቷ ድረስ ጠቆር ያለ መስመር እናያለን ማለት ነው። ጊዜው እየገፋ ሲሄድ እየጨመረና እየጎላ የሚመጣ አይነት መስመር እናያለን ማለት ነው። ይሄ መስመርም እርግዝናው እየቆየ ሲመጣ ወይም ደግሞ ከወለደች በኋላ ምልክቱ ይጠፋል ማለት ነው። ስለዚህ እሱም የጤናማ ምልክት ነው። ከቆዳ ቀለም ልዩነታችን አንጻር የከለሩ መድመቅና መንጣት አይነት ልዩነቶች ሊኖሩ ይችላሉ። ነገር ግን የትኛውም አይነት ሴት ላይ ያ ምልክት ቢወጣ ጤናማ የቆዳ ላይ ያለ ምልክት ነው ማለት ነው። ሌላው ቆዳ ላይ የምናየው ከእምብርታ፣ ከአንድ ሴት እርጉዝ ከሆነች ከእምብርቷ በታች ልክ የመለጠጥ አይነት ምልክት ሆኖ ቆዳዎች የሳሱ የሆኑ የ stretch mark የምንላቸው ወይም stretch ያደረገበት ቆዳው ሲለጠጥ የምናያቸው ምልክቶች አሉ። በብዛት ወፍራም የነበሩ ሴቶች ሰዎች ሲከሱ የምናየው አይነት ምልክት ማለት ነው። ስለዚህ እሱም normal ነው። አንደኛው ያው ሆድ size ኡ እየጨመረ ሲመጣ ቆዳችን የመለጠጥ አይነት ስሜት አለ። በተጨማሪ የሆርሞን ሰውነታችን ላይ ያለው የ chemical difference ስላለ በእርግዝና ወቅት ያ ሆርሞን የሚፈጥረው difference ያን አይነት color ወይም ቅርጽ እንዲወጣ ያደርጋል ማለት ነው። ስለዚህ የትኛውም ሴት ላይ ይሄ ምልክት መውጣቱ የጤናማ አይነት ምልክት ነው። እነዚህ ምልክቶች ደግሞ ከእርግዝና ወይም ከወሊድ በኋላ የሚጠፉ አይነት የቆዳ ላይ ያሉ ምልክቶች ናቸው። ነገር ግን እነዚህ አሁን stretch mark የምንለው ወይም ደግሞ ሰውነታችን ላይ ያለውን የመለጠጥ ነገር ለማጥፋትና ለመቀነስ፣ የተወሰነ ለመቀነስ ከፈለግን በቅባት ነገር ወይም ደግሞ የወይራ ዘይትና ተመሳሳይነት ይዘት ያላቸው ቅባቶችን አንዳንዴ አሸት ማድረግና መቀባት ይሄ stretch mark ኡን እንዲቀንስ ያደርገዋል ማለት ነው። ነገር ግን የትኛውም ቢሆን እነዚህ አሁን የጠቀስናቸው የቆዳ ላይ ለውጦች ጤናማ አይነት የቆዳ ለውጦች ናቸው። የክብደት መጠን መጨመር ነው። እንግዲህ የክብደት መጠን መጨመር በምናይበት ጊዜ በእርግዝና ላይ በጣም አሳሳቢና ትኩረት ልንሰጠው የሚገባ ነገር ግን ብዙ attention ያላገኘ ነገር ነው ማለት ነው። ክብደት መጨመር በእርግዝና ወቅት በጣም የሚያሳስብ ነገር ነው። መቀነስም በተመሳሳይ መልኩ የሚያሳስብ ችግር ነው ማለት ነው። በተለምዶ ወይም ደግሞ average በምናይበት ሰዓት አንዲት ሴት በእርግዝና ወቅት ከ11 እስከ 16 ኪሎ መጨመር አለባት ተብሎ ይታሰባል። መጀመሪያ ከእርግዝና በፊት ያለዋ ኪሎ 40 ቢሆን ስለዚህ ከ11 እስከ 16 ኪሎ እዚህ ላይ መጨመር አለባት ማለት ነው። ይሄ ኪሎ የት ነው የሚመጣው ስንል የመጀመሪያው ነገር ከጽንሱ፣ ከእንግዴ ልጁ፣ ከእንሽርቷ እና ተያያዥ ነገሮች ስንደምራቸው የሚመጡ ለውጦች ናቸው ማለት ነው። እናቲቱም የምታገኛቸው የ fat ወይም ደግሞ የቅብ መከማቸት ነገሮች አሉ። ስለዚህ የእነዚህ ድምር ውጤቶች at least ከ11 እስከ 16 ኪሎ መጨመር አለባት ብለን እናስባለን። በጣም ቀጭን ሴት ከሆነች ደግሞ እስከ 18 ኪሎ ብትጨምር ችግር የለውም እንላለን። በጣም ወፍራም ሴት obese የምንላቸውና BMI ያቸው ከ26 በላይ የሆኑ ሴቶች ከሆኑ ደግሞ እስከ 7 ኪሎ በቂ ሊሆን ይችላል ማለት ነው። ነገር ግን የትኛውም ሴት በእርግዝና ወቅት መጨመር አለባት ማለት ነው። ስትጨምርም የመጀመሪያ ወራቶች ወይም ደግሞ የመጀመሪያ 12 ሳምንትን ካየን የመጀመሪያ 3 ወሩን በምናይበት ሰዓት 1 ኪሎ አካባቢ ከጨመረች በቂ ነው። በቀጣይ ሁለተኛው ዙር ወይም ደግሞ second trimester የምንለው እስከ 28 ሳምንት ደግሞ 5 ኪሎ፣ በዛኛው ደግሞ 5 ኪሎ፣ ስለዚህ አንድ 5 5 ኪሎ ከጨመረች በድምሩ 11 ኪሎ ከጨመረች በቂ ይሆናል ማለት ነው። ለ average ሴት ግን singleton የምንለው ወይም ደግሞ አንድ መንታ ያልሆነ እርግዝና ከሆነ ማለት ነው። መንታ ከሆነ ደግሞ መጨመር አለባት ማለት ነው ከዛ የተጨማሪ። ስለዚህ ከ11 እስከ 16 ከጨመረች ለ average ወይም ደግሞ ለጤናማ ስለሆነች ሴት፣ መንታ ላላረገዘች በቂ ነው ብለን እናስባለን። በሳምንት እንዳጠቃላይ ከወሰድነው በሳምንት አንዲት ሴት ግማሽ ኪሎ ከጨመረች በቂ ነው። ከግማሽ ኪሎ በላይ ከጨመረች ወይም ደግሞ በወር ደግሞ ከ2 ኪሎ በላይ ከጨመረች የበሽታ ምልክት ስለሆነ መታየት አለባቸው። በተለይ ግፊት ያለባቸው ሴቶች፣ አዲስ በእርግዝና ወቅት የሚከሰት preeclampsia የምንለው የግፊት መጠን መጨመር ካለባት ከ2 ኪሎ በላይ፣ በወር ከ2 ኪሎ በላይ መጨመር አንዱ ምልክት ሊሆን ስለሚችል ያ ችግር ካለ ቶሎ መታየት ያስፈልጋል። በጣም ከቀነሰ፣ አሁን ካልነው በሳምንት ከግማሽ ኪሎ በታች፣ በወር ደግሞ ከ2 ኪሎ በታች በጣም የወረደ ኪሎ ደግሞ ከሆነና ለውጥ ከሌለ፣ በጣም ከቀነሰ ለውጥ ከሌለ፣ plus ኪሎ ደግሞ መቀነስ ካለው፣ ካገኘችው ኪሎ መቀነስ መጠን የሚያሳይ ከሆነ ደግሞ የሌላ የጽንስ መሞት ሊሆን ይችላል፣ ወይም የጽንስ እድገት መዛባት ሊሆን ይችላል፣ ወይም ደግሞ IUGR የምንለው አለ፣ የጽንሱ በአግባቡ አለማደግ ወይም ደግሞ የጽንስ መሞት ተከስቶ ሊሆን ይችላል ማለት ነው። ስለዚህ በእርግዝና ወቅት ክብደታችን በስርዓት ልንቆጣጠረውና በስርዓት ልንከታተለው እንችላለን። ሌላ ሌላ በሽታዎችም ካሉ መጠኑ ያላግባብ ይጨምራል፣ ያላግባብ ይቀንሳል። ስለዚህ የክብደት መጠን አሳሳቢ ነው። ነገር ግን ከወሊድ በኋላ አሁን ያልነው የኪሎ መጠን ለውጥ ይፈጥራል ማለት ነው። ስለዚህ ከልብና የደም ቧንቧ ጋር በተገናኘ ደግሞ የራሱ የሆነ ለውጦች ይከሰታሉ ማለት ነው። በብዛት ሴቶች እርግዝና ላይ ሲሆኑ በጣም ይደናገጣሉ። ምክንያቱም አንዱ እርግዝና መኖሩ የልብ ምት በጣም እንዲፈጥንና እንዲመታ ያደርጋል። አንዳንዴ የምንሰማው palpitation የምንለው ወይም ደግሞ የልብ ምት ሲመታ ይሰማናል ማለት ነው። እነዚህ የበሽታ ምልክት የሚመስላቸው አሉ። እነዚህ normal ናቸው። ቀለል ያለ የልብ ምት መሰማት፣ የልብ ምት መፍጠን፣ የግፊት መውረድ፣ ማለት የግፊት መውረድ ስንል በጣም excess ሳይሆን ከድሮ ከነበረው ዝቅ ያለ የግፊት መጠን መኖር ያን ያክል አሳሳቢ አይደሉም። Normal physiological change የምንላቸው ወይም አንዲት ሴት እርጉዝ በመሆኗ ሊከሰቱ የሚችሉ ችግሮች ናቸው። ነገር ግን ያው ቅድም እንዳልነው በሌላ spectrum ወይም ደግሞ እርግዝና ላይ ያሉ ለውጦች ነገር ግን የበሽታ የሆኑ የምንላቸው ለውጦች አሉ። አንዲት ሴት የልብ ህመም ካለባት ሌላ የልብ ህመም በእርግዝና ወቅት ሊባባስና በጣም ጎልቶ ሊወጣ ይችላል። እነዚህ ራሳቸውን የቻሉ ችግሮች ናቸው። ነገር ግን ቀለል ያለ የልብ ምት መፍጠን፣ ልባችን ሲመታ መሰማትና የግፊት መጠን በመጠኑ መቀነስ ጤናማ የሆኑ የእርግዝና ጊዜ ለውጦች ናቸው። እነዚህ ልብን የተመለከቱ ለውጦች ናቸው። ብዙ አሳሳቢ አይደሉም። ምንም ያን ያክል ችግር የለባቸው ለውጦች ናቸው ማለት ነው። ስለዚህ አጠቃላይ አሁን በምናይበት ሰዓት systemic change ኦች የምንላቸውም አሉ። Systemic change ኦች ማለት ሰውነታችን ላይ አጠቃላይ እርጉዝ በመሆኗ ምክንያት የሚፈጠሩ ለውጦች አሉ፣ ቅድም ከጠቀስናቸው ውጭ ማለት ነው። ስለዚህ አንዱና ዋነኛው ደግሞ constipation የምንለው ደግሞ ወይም ደግሞ የምግብ አለመፈጨት ችግር ወይም የሆድ ድርቀት ነው። እነዚህን ችግሮች በምናይበት ሰዓት ሰውነታችን እርጉዝ ሲሆን፣ አንድ ሴት እርጉዝ ስትሆን relax የመሆን፣ muscle ኦች relax የመሆን ጸባይ ያሳያሉ። ስለዚህ ሰውነታችን ላይ ምግብ የመቆየትና ቶሎ ያለመፈጨት ችግር ይኖራል። ስለዚህ ቶሎ ያለመፈጨትና የመቆየት ችግር ካለ የሆድ ድርቀት አይነት ችግሮች ይኖራሉ። ስለዚህ የሆድ ድርቀት አይነትን ለመከላከል ለ normal ጊዜ ወይም ደግሞ በሌላ ጊዜ ማድረግ ያለብን ነገሮች እናደርጋለን። ፈሳሽ ነገሮች ማብዛት፣ ፋይበር ያላቸው ምግቦችን መጨመር፣ fruit ነገሮችን ማብዛት፣ እነዚህ ነገሮች ካሉ የሆድ ድርቀትን ለመከላከል፣ ጋዝ መፈጠርን ለመቀነስ ይረዳናል። በተመሳሳይነት ሆዳችን ላይ esophagitis የምንለው ወይ ደግሞ የጨጓራ ህመምና የጉሮሮ ማቃጠል አይነት ስሜት ይሰማናል። ያው እንደሚታወቀው እርጉዝ ሆዷ እየጨመረ ሲመጣ ሳምባን ወደ ላይ መግፋት ነገር አለው። ስለዚህ ሳምባን ወደ ላይ ገፋው ማለት እነዚህ ያልናቸው ለውጦች ይከሰታሉ ማለት ነው። ስለዚህ ጨጓራችን አሲዱ በቀላሉ ወደ ጉሮሯችን እንዲወጣ እንዲመለስ ያደርገዋል። ስለዚህ እነዚህ ነገሮች ካሉ heartburn የምንለው ወይም የጨጓራ ማቃጠል አይነት፣ ጉሮሮ የማቃጠል አይነት ስሜት ሊሰማን ይችላል። ቅድም ያልናቸው የልብ ለውጦች ሊሰማን ይችላል። ሳምባችንን በጣም ስለሚገፋው አየር እንደ በፊቱ በደንብ መግባትና መውጣት ነገር ስለማይኖር shortness of breath ወይም አየር ማጠር አይነት ስሜት ሊሰማን ይችላል ማለት ነው። ቀለል ያሉ ሆነው ሌላ ምክንያት ከሌላቸው እነዚህ ነገሮች አሳሳቢ አይሆኑም። በተመሳሳይ ወደ አእምሮ በምንመጣበት ሰዓት አንዲት ሴት እርጉዝ በመሆኗ ብቻ nausea፣ vomiting አይነት ስሜቶች ይፈጠራሉ። በተለይ በመጀመሪያ ወራቶች ላይ ማስታወክና ማቅለሽለሽ አይነት ስሜቶች ካሉ normal የእርግዝና ለውጦች ናቸው። ትንሽ ከፍ ካሉና ሕክምና የሚያስፈልጋቸው ከሆነ ወይም ደግሞ hyperemesis gravidarum የምንለው አይነት ነገር ወደ በሽታ የደረሰ ከሆነ ተኝቶ መታከም ሊያስፈልጋት ይችላል። ቀለል ያሉ ስሜቶች ግን ያን ያክል አሳሳቢ አይሆኑም። እየቆየ ሲመጣ ጭንቀቱ፣ ከወሊድ ጋር በተያያዘ ያሉ ጭንቀቶች፣ ሀሳብና ተያያዥ ነገሮች ካሉ ደግሞ እንቅልፍ የማጣት አይነት ስሜት፣ የመረበሽ ወይም ደግሞ የመነጫነጭ አይነት ስሜቶች ይኖራሉ። እነዚህ normal ና በእርግዝና ወቅት በሚመጡ የሀሳብና በሌሎች ምክንያት የሚመጡ ችግሮች ስለሆኑ ብዙ አሳሳቢ አይሆንብንም ማለት ነው።
ሌላው ዋናው አሳሳቢውና በብዛት ደግሞ እናቶቻችን የምንመክረው የ prenatal የምንለው ወይ ደግሞ አንዲት ሴት እርጉዝ ስትሆን የትኞቹን ኪኒን መውሰድ አለባቸው ወይም ደግሞ እንደ supplemental የምንሰጣቸው ኪኒኖች አሉ። አንዳንድ ኪኒኖች ለሰውነታችን ላይ እጥረት ስለሚከሰቱ እነሱን እንዲተኩ ተደርጎ የሚሰጡ ክኒኖች አሉ። በተለምዶ iron ብለን ነው የምንጠራው። ስለዚህ ይህ መድኃኒት ለምን ያስፈልጋል ብለን በምናይበት ሰዓት ሰውነታችን ላይ ቅድም ብለናል፣ ልብና ከልብ ተያያዥ ነገሮች ለውጦች ይፈጠራሉ ብለናል። አንዱ ለውጥ የደም መጠን መብዛት ነው። የደም መጠን ስንል ከዚህ በፊትም እንደገለጽነው ግፊት ማለት አይደለም። የደም ግፊት መጨመር ሳይሆን የደም መጠኑ በራሱ ደም ያለው ብዛት መጨመር ነው። 5 ሊትር የነበረው ወደ 6.5 ሊትር አካባቢ ከፍ ይላል ማለት ነው። በዛ ነገር ፈሳሹ ይበዛል። ኦክሲጅን የሚያሰራጨው አካል ያለው መጠን አጠቃላይ ratio በምናይበት ሰዓት አነስተኛ ይሆናል ማለት ነው። ስለዚህ እነዚህ ችግሮች ስላሉ የ iron መጠን iron መጨመር አለብን ማለት ነው። ወደ ሰውነታችን ላይ ሄሞግሎቢን በደንብ አየሩን እንዲያንቀሳቅስ ወይም ኦክሲጅን እንዲገባና እንዲወጣ ለማድረግ የ iron ያስፈልገናል ማለት ነው። ስለዚህ የ iron መጠን መቀነስ ይፈጠራል። በተያያዥነት ያው አንድ ሴት የ period ወይም ደግሞ የወር አበባ በምታይበት ሰዓት በ average እስከ 30 ሚሊ ግራም iron አብራ lose ታደርጋለች ተብሎ ይታሰባል። ስለዚህ እርጉዝ በመሆኗ እነዛ ነገሮች ይቀራሉ ማለት ነው። ነገር ግን ለልጁ የሚያስፈልጋት የሄሞግሎቢን የደም መጠን አለ። እሱን support ለማድረግ፣ ሌሎች ደግሞ ወደፊት በምትወልድበት ሰዓት የትኛውም ወሊድ አነስተኛ ሊሆን ይችላል እንጂ የደም መፍሰስ ይኖራል ማለት ነው። ስለዚህ እነዚህን ነገሮች ለመከላከልና ያለውን ጉዳት ለመቀነስ iron እንሰጣለን ማለት ነው። At least በእርግዝናዋ ወቅት 1 ግራም iron መውሰድ አለባት ተብሎ ይታሰባል ማለት ነው። እነዚህ አጠቃላይ ያሉ ጉዳቶችን ለመቀነስ ማለት ነው። ስለዚህ አንዲት ሴት እርጉዝ ስትሆን iron እንሰጣለን ማለት ነው። At least ለ6 ወር እንድትወስድ ይደረጋል። ስለዚህ 6 ወር ላይ እነዚህ iron ትወስዳለች። በተጨማሪ ደግሞ አብሮ ከ iron ጋር folate የምንለው ወይም ደግሞ የህብረ ሰረሰር ዘንግ ክፍት መሆን ወይም ደግሞ spina bifida እና ተያያዥ ነገሮች ችግሮችን ለመከላከል የምንሰጠው መድኃኒት አለ። ስለዚህ አንዲት ሴት እርጉዝ ስትሆን iron እና folate መውሰድ አለባት። ከተቻለ ከእርግዝና በፊት folate እንድትወስድ እንመክራለን። የትኛውም ሴት ለአቅመ ሔዋን ከደረሰች ወይም ደግሞ መውለድ በቻለችባቸው እድሜ ውስጥ folate ን ሁሌም ብትወስድ ይመከራል ማለት ነው። እነዚህ ነገሮች ዝግጅት ስለሚያደርግ ሰውነቷ folate ን በመውሰድ የህብረ ሰረሰር ክፍት መሆንን ወይም ደግሞ ዘንጉ ላይ ችግር እንዳይፈጠር ማድረግና መከላከል እንችላለን ማለት ነው። ስለዚህ በዋናነት የትኛውም ሴት iron እና folate የምትወስድ ሴት ማቋረጥ የለባትም ማለት ነው። ችግር ካለ በተለይ በብዛት የምንሰማው ጨጓራ ላይና ጨጓራ ህመም አይነት ያጋልጣል ነው። ስለዚህ የተለያዩ አይነቶች አሉ። እነሱም መከላከያ የምንሰጣቸው ይኖራሉ። ሻል ያሉና የተሻሉ ደግሞ የ iron አይነቶች ወይም ደግሞ አዘገጃጀታቸው ሻል ያለ ብዙ ጨጓራ የማይጎዱ አይነት መድኃኒቶች preparation ወይም መድኃኒቶች ይኖራሉ ማለት ነው። ስለዚህ እነሱን መውሰድ እንጂ ማቆም የለብንም። ካቆምን አሁን ያልናቸው ጉዳቶች ናቸው። ደም በሚፈስበት ጊዜ በቀላሉ መመለስ አንችልም። የአየር መጠን ላይ ችግር ይፈጠራል። የኦክሲጅን መጠን ላይ ችግር እንዲፈጠር ያደርጋል። የልጁ እድገት ላይ ችግር እንዲፈጠር ያደርጋል። በተመሳሳይ ደግሞ አሁን ያልነው የ folate ችግር ከሆነ ቅድም የዘረዘርናቸው የህብረ ሰረሰር ወይም የዘንጉ መጎዳትና እነዚህ አጠቃላይ እስከ ኦፕሬሽን ለህፃኑ እስከ ኦፕሬሽን እና እስከ ሞት የሚዳርጉ ችግሮች ሊፈጠሩ ይችላሉ ማለት ነው። ይሄ አሁን ያነሳነው ርዕስ ወይም ደግሞ አንዲት ሴት በብዛት የምንሰማው ነገር ምግብ ያልሆኑ ነገሮችን አምሮት ይፈጠርባቸዋል ይባላል። የሸክላ አፈር የሚበሉ አሉ፣ ቾክ የሚፈልጉ አሉ፣ ተያያዥ ጭድ ነገር እንደዚህ የተለያየ ነገር ምግብ ያልሆኑ ነገር ግን የእርጉዝ በመሆኗ አምሮት ላይ የሚፈጠርባቸው ነገሮች አሉ። በእንግሊዝኛው pica ብለን እንጠራዋለን። ይሄ pica ማለት አሁን የጠቀስናቸው ምግብ ያልሆኑ የምግብነት አስተዋጽኦም የሌላቸው እነሱን ለመመገብ ፍላጎት ማደር ነው። ስለዚህ እነዚህ በተለያየ በሽታ ምክንያት ይሄ ነገር ይኖራል። በብዛት እርጉዝ በመሆኗ ምክንያት የምናየው iron deficiency anemia የምንለው ደግሞ አንዲት ሴት ቅድም የጠቀስነው iron ወይም ደግሞ ብረት እጥረት ካለባት እነዚህ አይነት ስሜቶች ይኖራሉ ማለት ነው። አፈር እና ሌሎች ነገሮች መመገብ ትፈልጋለች ማለት ነው። ስለዚህ ይህን ምግብ ያልሆኑ ነገሮች መመገብ የሚያምራት ሴት በብዙ ሴቶች ላይ አይከሰትም፣ በተወሰኑ ሴቶች ላይ ነው የሚከሰተው። በተለይ ከተማ ላይ ባሉ ሴቶች ላይ ይከሰታል። ስለዚህ እነዚህ ሴቶች ቶሎ ብለው ወደ ሕክምና ተቋማት በመሄድ ደማቸውን ያለውን የሄሞግሎቢን ወይም አየር የሚሸከመው ኦክሲጅን የሚሸከመውን የደም ሁኔታ check ማድረግ አለባቸው። ስለዚህ ደም ማነስ ከሆነ ካለ ሕክምና ያስፈልገዋል ማለት ነው። ግን ዋናው መነሻውና ችግሩ ተብሎ የሚታሰበው የ iron ና የብረት እጥረት አለ ተብሎ ስለሚታሰብ ነው። በእንግሊዝኛው pica ብለን እንጠራዋለን። ያን ያክል አሳሳቢ ነገር አይደለም። ነገር ግን የተለያየ የአእምሮ ችግር ያለባቸው ህጻናቱ ነው እንደዚህ Pica የምንለው ወይም ደግሞ የተለያየ አፈር ጥቅም የሌላቸው ነገሮች የሚመገቡ ከሆነ እስከ ኦፕሬሽን አይነት የሚያደርስ ችግሮች ይኖራሉ። በተለምዶ ኦፕሬሽን ተሰርቶላቸው ምስማር ወጣ፣ እንደዚህ ግዑዝ ነገር ወጣ የሚባሉ ሰዎች እንሰማለን። በተለይ የአእምሮ ችግር ያለባቸው ሰዎች። ስለዚህ እነሱ መነሻ የሚሆነው እንደዚህ አይነት ችግሮች ካሉ በዛ ምክንያት ሊመጡ ይችላሉ ማለት ነው። ስለዚህ እንደ አጠቃላይ በእርግዝና ግን ያን ያክል በጣም የሚያሳስብ ነው ብለን አናስብ። ምክንያቱም ሴትዮዋ conscious ናት ወይም ደግሞ ራሷን ታውቃለች። ጽንስ ላለመጉዳት ብላ እነዚህን ነገሮች excess ወይም ደግሞ ከመጠን ያለፈ ነገር አትወስድም። ነገር ግን ምልክቱ ካላት ቶሎ ብላ ወደ ጤና ተቋማት በመሄድ ከሐኪሟ ጋር መመካከር አለባት ማለት ነው። ስለዚህ በአጠቃላይ ዛሬ ያየናቸው በእርግዝና ወቅት ያሉ ጤናማ ለውጦች የትኞቹ ናቸው የሚለውን ነው። ስለዚህ በእርግዝና ውስጥ ጤናማና ችግር ያለባቸው ለውጦች አሉ። አብዛኛው ለውጦች ጤናማ የሆኑ ለውጦች ነው። እነዚህን ጤናማ የሆኑ ለውጦችን በማወቅ አእምሮን ወይም ሳይኮሎጂን ደግሞ ማዘጋጀት ያስፈልጋል ማለት ነው። ጤናማ ያልሆኑ ለውጦች ሲከሰቱ እነሱ ለይቶ ለማውጣት ጤናማ ለውጦችን ማወቅ ይጠበቅብናል ማለት ነው። አስተያየት፣ ጥቆማና የተለየ ሀሳብ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።